ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የተከበራችሁ የቤተኛ ፕሮግራም አድማጮች እንደምናላችሁ፣ ሶስና ተስፋዬ ነኝ።
እሷም እናትህ ስትለው እኔም ምሽቲ ስለው ልጄ ነው የሚናደደው። ከሱ አብልጬ እሷ መውደድ አለብኝ። ለምን ልጄ ላለማጣት ቢከፋኝ እንኳን ሳይከፋኝ ቀርቶ።
አማትና ምራት በአንድ ግቢ ውስጥ አብረው እየኖሩ ነው። ዛሬ ወደ እነሱ ቤት አብረን ጎራ እንላለን። በቅድሚያ ግን የባለ ታሪካችንን የትዝታ አስፋውን ቀጣይ ታሪክ ላቅርብላችሁ። ትዝታ ባለፈው ሳምንት ስታጫውተን ያደመጣችሁ እንደምታስታውሱት ባለቤቷ ከአዲስ አበባ እሷ ወዳለችበት ከተማ በድንገት መሄዱንና የዛን ዓመት ትምህርቷን እንደጨረሰች አዲስ አበባ እሱ ባለቤቷ ጋር መምጣት እንደምትችል ነግሯት ሄዷል። በዚህም መሰረት ትዝታ የስድስተኛ ክፍል ውጤቷን እንደያዘች ወደ አዲስ አበባ ጉዞ ጀምራለች። ትዝታ የሄደችበት የማታውቀው ሀገርና የምትቀላቀለው ቤተሰብ እንዴት ተቀብሏት ይሆን? እስቲ አብረን እናድምጣት።
እሱን ለማግኘት የነበረኝ ደስታ በጣም የሆነ በቃ ደስ የሚል ነገር ስሜት ነበር። ግን አሁንም ባስ ውስጥ ሆኜ ምናምን ቤተሰቦቹ ምን አይነት ሰዎች ናቸው፣ በቃ ለኔ ያላቸውን ነገር አስብ ነበር። እግዚአብሔር ብሎ በቃ የሆነ ባልመለስም ብያለሁ። ምክንያቱም ደስ የማይለኝ ነገር ከሆነ እመለሳለሁ ብያለሁ። ሁለት ነገር እንዳላጣ እህቶችን ዝም ብያቸው መምጣቴ ነው። ባይመቸኝ ወይም ደግሞ የማይሆን ነገር ከሆነ የግድ ልመለስ እችላለሁ። የሆነ እነሱ ራሱ በኋላ እንዴት ሊቀበሉኝ ይችላሉ ብዬ ማስብ ነበር። ከዛ ውጭ ግን በዛን ወቅት ምንም ይሁን ትልቁ የመጀመሪያ ግን እሱን ማግኘት ነበረ በቃ የምፈልገው እና እስካገኘው ነበር የምቸኩለው። ከዛ ያው አድረን በማግስቱ ማለት ነው 6:30 ምናምን አካባቢ አዲስ አበባ ደረስን። ልክ የሆነ እንደቆምኩኝ እሱንም አላገኘሁትም። ስልክ ልደውል ነበረ። ጠራኝ፣ ከኋላ ሊቀበለኝ የመጣው ልጅ ጠራኝ። አለባበሴን ያው ነግሮታል። ከዛ ጠየቀኝ፣ ማለት አንቺ ነሽ ወይ ምናምን ብሎ ጠየቀኝ። አዎ። የለም እንዴ እሱ እዚህ ያልኩት ባለቤቴም ማለት ነው። ከዛ አይ አለ ቤት አለ፣ ሰዓት ስለደረሰ እኔም ልቀበልሽ ብዬ ነው የመጣሁት እንጂ አለ ቤት ነው አለኝ። ከዛ እሺ አልኩትና ወደ ቤት ሄድን። ስንሄድ በቃ እውነትም አገኘሁት እሱን። በቃ የሆነ ደስ አለው፣ ሳቀ ምናምን። እኔም በጣም ደስ አለኝ። በጣም ደህና ሆኗል። ሰውነት ሁሉ ወፍሯል። በጣም ደስ ይላል። ሁለት እህቶች አሉት፣ አንድ ወንድም አለው። እና ለእህቶቹ ምናምን ለወንድሞቹ ማስተዋወቅ ጀመረ። አስተዋወቀኝ፣ ተዋወቀን። እናትና አባቱ የት እንደሄዱ ምናምን እንደውም ጠየቅኩ። እሱን ወይ እነሱ እኮ እዚህ አይኖሩም፣ ከአዲስ አበባ ወጣ የሚል ከተማ ነው ያሉትና ይሄ እዚህ እነዚህ የሚማሩ ናቸው። አንደኛው elementary ተማሪ ነች፣ አንደኛው የ school ተማሪ ነበረች። አንድ ወንድሙ ያው ዩኒቨርሲቲ የሚማር ነበረ። ሌላ ደግሞ እንደዚህ የዘመድ ልጅም አለ አብሯቸው የሚኖር። ከዛ በቃ ቡና ተፈላ። በቃ ደስ የሚል ደስ ይላሉ። ቅልል ያሉ ናቸው። በተለይ ደግሞ ወጣቶች ናቸው። ምንም የሚያጨናንቅ ነገር የለም። ከዛ ልክ ወደ ማታ ምናምን አካባቢ ወደ አዲስ አበባ እናሳያት ምናምን ብሎ ከእህቶቹ ጋር አብረን ወጣን። ካፌ ውስጥ ወስዶን እንደዚህ በቃ ስንዞር አመሸን። የራሱ መኝታ ቤት አለው ለብቻው። አብረን ያደርነው። ያን ቀን ሴክስም አድርገናል። እንዴት ነው ያደረግነው? በኮንዶም ባንጠቀም ልታረግሽ ትችያለሽ፣ ካረገሽ ደግሞ አስቸጋሪ ነው። አሁን ስራ በሌለበት ቤተሰብ ጋር እየኖርን አንቺን መማር አለብሽ። ስለዚህ ልጅ እንዳይኖረን ከዛሬ ጀምሮ ኮንዶም ነው መጠቀም ያለብን። እኔ ምንም አልመሰለኝም። በተለይ እንደዚህ ሳይኖረን ስራ ሳይኖረን ወይም የተሻለ ነገር ሳይኖረን ልጅ እንዳንወልድ እኔ በጣም ነው የተቀበልኩት እሱ። ከዛ እሺ አልኩት በቃ። እና በኮንዶም ተጠቀምን። አርገን ከጨረስን በኋላ ኮንዶም ልዩነት አለው ወይ ብሎ ነው የጠየቀኝ።
እኔም አይ ምንም ልዩነት ማለት እኔ እንጃ እኔ አላውቅም ምንም ልዩነት የለውም ምናምን አልኩ። ከዚህ በፊት አብረን ከሱ ጋር ከሆን ጀምሮ የወሊድ መቆጣጠሪያ ምናምን የሚባል ነገር እኔ ተጠቅሜ አላውቅም። እርግዝናም አልተከሰተም። የሆነ በቃ እንዴት እንደዚህ ከሆነ እንዴት እኔ አላረገዝኩም ምናምን ብዬ አስባለሁ። ከዛም አልፎ ደግሞ እሱ ራሱ እንዴት አስቦ ነበረ። የሆነ ለኔ ራሱ የሆነ የእግዚአብሔር ታምር ነው በቃ። መጨረሻ ላይ ያው መዋል ማደር ተጀመረ እዛ። በቃ ልክ እሱም እንደመጣ የሆነ ስራ ያመለከተባቸው ቦታዎች እንዳሉ እና ወደ 2-3 ቦታ ነው ያመለከተው። በእርግጠኛነት ስራ እንደሚያገኝ ነው እሱም የነገረኝ ማለት ነው። እስከዛ ግን ምንም ነገር እንዳልሳቀቅ ምንም የሚከፋሽ ነገር የለም። በተለይ እኔ አሁን ያኔ ወላጅ ብሎ ሲል እናቱ አባቱ ምናምን እንደዛ አይነት ውስጥ መኖሩ በጣም ነበር የከበደኝ ለኔ። እነዚህ ግን ወጣቶች ናቸው። የአንዱን ባህሪ ለአንዱ መረዳዳት ሊኖር ይችላልና ለኔ ምንም አልከበዱኝም። አብረን የምንኖር ልክ የእህት አማች አይነት ነገር ነው። በቃ የሆነ ወዲያውኑ የተለማመድነው ነገር። ባለቤቴ ደግሞ በጣም የሆነ ቀልደኛ ነው። ዝም የሚለው ባህሪ ቀረ በቃ። እንደ አዲስ ሰው አይደለም እሱ ያለማመደን። የሆነ ቀለል አድርጎ ምናምን ቀልድ ያወራልናል። በጣም ነበር የሚያስቀን። ስለዚህ ወዲያው ተለማመድን። ብቻ ደስ የሚል ነው። በተለይ ደግሞ እኔ ቶሎ ከነሱ ጋር እንድግባባ እኔ ደስተኛ እንደሆን ጥረት ያደርግ ነበር። ከዛ ቤተሰብ ጋር መሄድ አለብን፣ ወላጆቹ ጋር ማለት ነው። እነሱም ጋር መተዋወቅ አለብን ተባለ። ቅዳሜ ቀን ምናምን ነው። እህቶቹም እኔም እሱም ተሰብስበን ያው እነሱም እንደምንመጣ ተነግሯቸዋል። ወላጆቹ ቤት ሄድን። ልክ እንደሄድን በጉ ታረደና የእንትን የበግ ደም ምናምን ግንባሬን ቀቡኝ አባትየው። ከዛ በጣም ደነገጥኩኝ። እኔ እንደዛ አላውቅም እኔ እና ባህል ነው ያው ቅር ብሏቸዋል። እንደዚህ ሳይሆን ይዞ እንዲመጣ የሚፈልጉት የሆነ ተደግሶ ምናምን ነገር እንደዚህ ነበር የሚፈልጉት። ሰርግ ፈልጋችሁ ነው ምናምን አላቸው። እንደውም ሰርግ ፈልግ ምን ችግር አለ ደግሱ ዳሩን ምናምን ነገር አላቸውና ያው አሳሳቃቸው አባትየውን። እናትና አባቱ በጣም የሆነ በጣም ደስ ይላሉ። እናትየው በቃ በጣም ብዙ አመት እንደሚያቆይ ነገር ነበር። የሆነ በጣም ደስ አላቸው። እኔ ራሱ ምንም እንደማላውቀው አይደለም የሆንኩት እዛ። ከዛ የሆነ ማድ ቤት ሄደው ምናምን ይሰራራሉ። ሄጄ በቃ ማዘር ላግዞት ምናምን ነገር ብዬ ስራ አገዝኳቸው። የሆነ በቃ አብሬያቸው በጣም የኖርኩ ነገር አድርገው ነው ማለት የሆነ ቅልል የሚሉ ናቸው። ከዛ እሁድ ቅዳሜ እንደዛ አሳለፍን። ደስ ይላል በጣም። ተመልሰን ወደ አዲስ አበባ መጣን። መጥተን በቃ አዲስ አበባ ያው መኖር ጀመርን። በቃ ከዛ በኋላ ተቀላቀልኩ ማለት ነው። እና ከእህቶቹም ጋር መልካም የሆነ ግንኙነት ነው የነበረን። ያው እሱ ቢወጣም ባይኖርም ምናምን ቤት ያው ከቤት ይወጣል እንደዚህ ምናምን ስራም እያፈላለገ ነው። ስለዚህ ምንም ቡና እናፈላለን፣ እኔ ወጥ ምናምን እሰራለሁ፣ እሷ እንጀራ የምትጋግረውን ቤት ታጸዳለች፣ እሷ እንጀራ ስትጋግር እኔ ቤት አጸዳለሁ። እንደዚህ ቤተክርስቲያን ለዛው ቤተክርስቲያን ይዘውኝ ይሄዳሉ። በቃ ደስ በሚል ነገር ነው። ያው ተመልሼ መሄድ አለ ያልኩት ነገሮቹ ደስ ካላሉኝ ነው። የሚመቸኝ ከሆነ ግን መኖር ፈልጋለሁ እኔም ከሱ ጋር። ሌላው ስራ ማግኘት እንደሚችል ነግሮኛል። ስለዚህ ቢያንስ መታገስ አለብኝ። ከዛ በቃ አንድ ወር ነው። ከአንድ ወር በኋላ ግን ስልክ ተደወለለትና ስልክ ተደወለልኝ ስራ አገኘሁና ስራ ቦታ ጠርተውኛል ምናምን አለ። ያው አዲስ አበባ ላይሆን ይችላል ሲለኝ እንዴ የትም ይሁን በቃኛ፣ ዋናው ነገር ግን እሱን የሚስማማው ቦታ ነበር የምፈልገው እኔ። አሁንም ቢሆን በቃ ስራ ካለን ለራሳችን መኖር እንዳለብን ነው እኔ የማምነው። ምክንያቱም ከነዚህ ልጆች ጋር ሁልጊዜም በፍቅር ላንኖር እንችላለን። እየቆየን ስንሄድ ሌላ ባህሪ ሊኖር ይችላል። አሁን እኔም አዲስ ነኝ፣ እነሱም አዲስ ናቸው። ለኔም የነሱ የማይመቻቸው ባህሪ ሊኖር ይችላል። እነሱም ለኔ የማይመች ባህሪ ሊኖራቸው ይችላል። በተለይ ደግሞ እኔ እና እሱ በፊት ብቻችን ነው የምንኖረው። አሁን እንደገና ቤተሰብ ጋር መኖሩ ብዙ ነገሮች አሉ የማያመቻች ነገር። ስለዚህ በቃ ስራ መገኘቱ በጣም ነው ደስ ያለኝ። ከሱ ይልቅ እኔ በጣም ደስ ብሎኛል። ከዛ በቃ ያው አረጋገጠ ምናምን ስራው መስራት እንደሚችል ምናምን ነገሩት። ከዛ መጨረሻ ላይ ያው ጅማን ስራ ያገኘው ጅማ መሄድ ነበረብን።
ትዝታ የምትወደውን ባለቤቷን አግኝታ ከቤተሰቦቹም ጋር ተቀላቅላለች። የፈራችው ሳይሆን ከእህትና ከወንድሞቹ ጋር ተግባብታ በደስታ መኖር ጀምራለች። ከዚህም ባሻገር የትዝታ ሕይወት ከአዲስ አበባ ወደ ጅማ ሊያቀና ውጥን ተይዞበታል። ትዝታ ቀጣዩንም ታሪክ ልታጫውታችሁ ሳምንት ቀጠሮ ይዛለች።
ይሄ የቤተኛ ፕሮግራም ነው። ይሄ የቤተኛ ፕሮግራም ነው።
የማያውቁት ሀገር ሄዶ አዲስ ቤተሰብን መቀላቀል ስሜቱ ምን ሊሆን እንደሚችል መገመት አያዳግትም። እንደ ትዝታ ደግሞ አማቾች ቤት መግባት እሷም የማህበረሰቡ አካል ናትና አማትና ምራት የሚለውን ነገር እንድታስብ ያስገድዳታል። በዚህ ዙሪያ ባልደረባዬ ፋሲል ገብረ ዮሐንስ አንድ ዝግጅት አለው። ዝግጅቱን እንድታዳምጡ ጋብዛለሁ።
ወይዘሮ ሙሉ ደበላ ከአንድ ልጃቸውና ከባለቤቱ ጋር አንድ ግቢ ውስጥ መኖር ከጀመሩ 4 ዓመታት ሊቆጠሩ 2 ወራት ብቻ ናቸው የቀሩት። የልጃቸው አቶ ዘገየ እንድሪስና የባለቤቱ የወይዘሮ ሄለን ታፈሰ የጋብቻ እድሜም ከዚህ ብዙ የዘለለ አይደለም። እንደኛ ማህበረሰብ አባባል አማትና ምራት አንድ ግቢ ውስጥ፣ ሁሉም አንድ ግቢ ውስጥ በመኖራቸው የየራሳቸው ምልከታ አላቸው። አድምጧቸው።
ከጎኗ ስለሆንም በጣም ደስ ይላታል፣ እኛም ደስተኞች ነን እና እንደ እናት እንደ ልጅ ሆነን ነው የምተሳሰበው። እሷም እንደ ሴት ልጇ ነው እሷን የምታያት እና ብዙ ጊዜ እንዲያውም ቤቱ ላይ ውሳኔ የሚሰጡት ሁለቱ ናቸው፣ እኔ ሳያሳትፉ ማለት ነው።
ያስወጡሃል።
አዎ።
ይመቻል። በግማሽ ህይወትን ማቃለል ነው። መጀመሪያ ብዙም ማለት የሆነ በዚህ generation እንደመጣ ልጅ እንዲህ አይነት ነገር ብዙ አታስብም። ግን እኛ ልክ ውሳኔውን እንደወሰንን በጣም ብዙ አስተያየቶች ነበሩ። ከቤተሰብ ጀምሮ ለእኔ ጥሩ መሆኗን ስለሚያውቁ ይህን ጥሩነት miss ማድረግ የለብሽም፣ አብራችሁ በመኖር ይህንን ጥሩነት ልታጩ ስለማይገባ በፍጹም መሞከር የሌለበት ጉዳይ ነው የሚል ከእኔም አካባቢ ነበር። ጓደኛም ቤተሰብም ወገንም በሳም በኩል እንደዚሁ ነበርና ሁሉንም አሸንፈን ያውም እንደዚህ አይነት ነገር ማስጠንቀቂያና ፍራቻ ያለበት ነው የገባ ነው። ደስ ይላል። አንዱን አመት ምን ይሰራላችሁ እየተባለ ነው የኖር ነው። ይሄ ምንድነው? ይሄ ምንድነው? ህይወት በደንብ እንድንለምድ ሆነን ከዛ ደግሞ አመት ቆይተን እስቲ ጎጆ እንውጣ ብለን እዚሁ ግቢ ውስጥ ጎጆ ወጣን። አብረን እንበላለን፣ ያው ልንተኛ እንገባለን።
እኔ በበኩሌ ስለምነው ስመኘው የኖርኩት ስለሆነ በደስታ ነው የምቀበለው። ምንም ቅያሜ በመካከላችንም የለም። እሷ ግን በመጀመሪያ እናቴን አደራ ብሎ ቃል ስላስገባኝ እኔ እንደ ልጅሽ አንቺም እንደ እናቴ ተባብለን እነሷ በቃ እንደ አማትም እንደ ልጅ ሚስት እንደ ምራትም እንዳትሆን ቃል ተገባባን። በመጀመሪያ ያ ቃል ስላለ አሁን ቃል አይፈርስም አይደል እንዴ? በዛ መልኩ ነው ያለነው። እንግዲህ አንድ ነገር እንኳን ብንነገር በእኔና በሷ መሀል እንዳያገባህ እኔና እሷን መልሰዋለን ብየዋለሁ። እሱን ራሱንና ምንም ችግር የለም። እኔ መቼ በበኩሌ ደስ እያለኝ ነው የምኖረው። ጨመርኩባት እቴ።
ትክክል ነው።
ሁሉም አንድ ቤት ለመኖር ከመወሰናቸው በፊት የወይዘሮ ሙሉና የወይዘሮ ሄለን ግንኙነት ማንም ሳያስተዋውቃቸው በስልክ ነበር የተጀመረው። ይሄ ሲሆን ግን ልጅ ምንም የሚያውቀው ነገር አልነበረውም። ሁለቱ ይቀጣጠራሉ፣ ተገናኝተውና ተገባብዘው ይለያያሉ። ታዲያ በሁለቱም ወገን እንደ አማትና ምራት እንዳይተያዩ ቀደም ብለው ከገለጹት ምክንያት ባሻገር ወይዘሮ ሙሉ የቀደመ የራሳቸው ተመክሮም ነበራቸው።
በ7 አጭቼ በ9 አግብቼ በ11 ባል ፈታሁ። እሳላለሁ ልጅ ለኔ የሰጠን አይን የለህም ዘልዬ ሳልጠግብ እያልኩ ማለት ነው። አሁን እግዚአብሔር ጆሮ አለኝ አይንም አለኝ ብሎ ዝም አለኝ። ባለቤቴን አገባሁ። 7 አመት ቁጭ አልነው። እናቱ መጡ። እሱም የልጅ ወሬ አያነሳም፣ እኔ ምንም አይመስለኝም። ኖር ስንመጡ እሳቸው ሲመጡ ያው ቁጭ ብለን ምን ሆነህ ነው? ምንድን ነው የምታስበው? ጓደኞች ወልደው ሲያሳድጉ ሲያስተምሩ ምንድን ነው ያንተ አላማ? እኔ እናንተን በወልድ ነው የምንቀባረረው። እነ ከሌና ታይም ጉሊ ሲነግዱ አሉ። ተይምዬ እንዲህ አትበይ፣ እሷም ሴት ናት። እግዚአብሔር ከሰጠ ይስጠን፣ ካልሰጠን ደግሞ እኔ ለእሷ ልጅ እሷ ለእኔ ልጄ ተይዟል አሉ። አበዱ በቃ አንድ ልጄ ተይዟል አሉ። አሁን በዛ እንግዲህ ከዛ በኋላ ብዙ ተባባልንና አገሬ ልሂድ ብለው ተነሱ። ዝም አልኳቸው። ጠዋት ተኝቼ እኔም ሄዱ። መኪና አጥተው ተመልሰው መጡ። ከዛ ይቅር በይኝ አሉ። እሺ ይቅር ተባባልን። ገቡ ሀገራቸው። አልተላቀቀችልኝም ልጅ ይስጥልኝ ብለው ጸሎት ገቡ ሴትዮዋ።
እኔ የልጅን ጥቅም ስለማላቅ ነው የተቀየምኳቸው። አሁን ይቅር በላይ ፈጣሪ ብየዋለሁኝ። እና አመት ብትሞላ አልኩህ እኮ አላስቀምጣትም። እኔ ግን 7 ዓመት ተቀምጫለሁ።
የልጆ ሚስት?
አዎ፣ እሷ ስትመጣ ነው የለመንኳት። ለእኔ አንድ ልጅ ውለጂልኝ፣ አራርቆንም መጥኖንም አልቃወምሽም ብያታለሁ። እና ይሄ ለምንድነው ከልጅ ለልጅ መጓጓት የተነሳ ነው። ስለዚህ ህይወቱን ለእናቱ የሚሰዋ በእኔ ያለወጠም እናቱ ያን ታሪክ ስለማቅ እኔም እሱም በእሷ ስለማይለውጠኝ ብታስቀይመኝ እንኳን እጎዳለሁ እንጂ አልናገርም፣ እሱን ላለማጣት ማለት ነው። የአማት ሞኝ የልጇ ሚስት ትጠላለች። ጠላትነቷ ለልጇ ነው። በመካከል የሚጠበሰው እናትም እናት ናት፣ መቼም አትፋቅ። ይሄም ትዳር ነው፣ ሚስት ናት ከሁሉ በላይና እሷም እናት ስትለው እኔም ሚስት ስለው ልጄ ነው የሚናደደው። ከሱ አብልጬ እሷ መውደድ አለብኝ። ለምን ልጄ ላለማጣት ቢከፋኝ እንኳን ሳይከፋኝ ቀርቶ።
ወይዘሮ ሄለን አማቷን አንቺ እያለች ነው የምትጠራቸው። ቅርርባቸውና መግባባታቸው ከዛም በላይ እንደሆነ መናገር ቢቻልም ማንም የማይክደው ግን ሁለቱም የፍቅር ሽሚያ የሚያደርጉበት በመካከላቸው ልጅ አለ። ሚስትም ባሏ እናትም ልጇ ነውና። ታዲያ በዚህ መካከል አንዳንድ ጊዜ ግጭት መፈጠሩ አይቀርም።
እኔ የዘመኑ ልጅ ሳልሆን ኃይለኛ ሳልሆን አይደለም። እኔ ኃይለኛ ነኝ፣ የሚፈልገውን እናገራለሁ። እማዬ በጣም በጣም ጥሩ ሰው ናት። ኧረ ኦ ኦ አልሽ መጡ መጡ ትላለች። በስማቸው መጡ እንደ አልሽ እሺ ማን ደስ ሲላት ነው ቤተሰብላ ምናምን ትለኛለች እና ታሳልፈዋለች። በቃ እንደዛ ይሆናል። እንደዚህ እኮ ቅድም ያልኩሽ ትላለች እና በእሷ ጥሩነት ይመስለኛል የሆነም ነገር ቢፈጠር የባሌ እናት ስለሆነች ነው ብዬ አይደለም የማስበው። ለምሳሌ አንዳንድ ጊዜ የሰርግ ካሴቶችን ከፍተን ምናምን አብረን ስናይ በዚህ ስሜት ውስጥ ሆነን ከሆነ የሚታየው ካሴቱ በስማም የኔ ልጅ አምባሳደር እኮ ነው የሚመስለው ትለኛለች። እኔን ግን እቺ ምን የመሰለችዋን ያመጣል ስል እቺን ያቃጥለኛል ትለኛለች። በጥሩ ስሜት ሆነን ከሆነ ደግሞ ካሴቱ ተከፍቶ እያየን ያለ ነው የኔ ልጅ አምባሳደር ነው ትለኝና አይዞሽ አንቺም እኮ ክሊዮፓትራ ነሽ ትለኛለች። በእንደዚህ አይነት ነገሮች ያው ወዲያው ነው ነገሮች የሚወጡት። ሁለታችንም ከዛ ወዲያ የምናስቀምጠው ምንም ነገር የለም እንጂ እንደ ማንኛውም ሰው ትምህርት ቤት ከትምህርት አብረው ከሚማሩ ሰዎች ጋር በሀሳብ ስትለያይ እንደሚፈጠረው ምናምን ይፈጠራል። ግን የአማችና የምራት ጉዳይ ጸብ የለንም። ለምሳሌ ባሌ መብቴ እንደሆነ ይገባታል። ብዙ አማችና ምራቶች እንዴት ልጄ እንዴት ትላለች ነው አይደል? እዚህ የፈለገኝን ክፉ ነገር ብናገር እሱ እኮ ዝም ብሎ ነው ምናምን ብላ እሱን አብራኝ እንትን ብላ እኔም የሌለውበት እሱ ለምንድን ነው ችላ ያልከው ይሄንን ነገር ምናምን አናዷታል ምናምን ብላ እንትን ትላለች። አማችና ምራት ብዙ ጊዜ እንግዲህ ፍቅር በመናጠቅ ነው። እኛ ይሄንን እንዳንናጠቅ የሆነ ይመስለኛል። ግን ያው የእሱ አሳላፊነት ነው እንጂ እንዳንጋጭ አድርገን እኔ ከምራት ብዙም የዘለልኩ አይመስለኝም። እሷ አማት ስላልሆነች ነው እንጂ።
ወይዘሮ ሙሉ በእድሜያቸው ያፈሩት ልጅ አንድ አቶ ዘገየ ብቻ በመሆኑ የእርሱ ልጆች ቁጥራቸው ቢበዛ ከምንም በላይ ደስተኛ ናቸው። ይሁንና ሲመኙ የነበረውን የልጃቸውን ልጅ ለማየት በቅተዋል። ዛሬ አንዲት የ3 ዓመት ሴት የልጅ ልጅ አለቻቸው ከእርሳቸው ጋር ውላ የምታድር። ይህም ብቻ አይደለም፣ የልጃቸው ሚስት አሁንም ነፍሰ ጡር ናት። በቤት ውስጥ ማህበረሰቡ ከሚለው የአማትና ምራት ያለመስማማት በተቃራኒ ፍቅር ገኗል።
ማለት ቤታችን በጣም ሁል ጊዜ ሳቅ የሞላበት ነው። በማን ነው? ያው በማዬ ነው። ብዙ ሰውም አምታታለሁ እማዬ ማለት እማዬ ብዬ አወራ አወራና ቢሮም ማለት ነው። ሰው የአማትና የምራት ነገር ምን ያህል እንደሚደንቀው ልነግርህ ነው። እማዬ አላልሽም እንዴ? እናቴን ማዝዬ ነው የምለው እኔ። እማዬን ነው እማዬ የምለው። እማዬና አባዬ እኛ ቤታችን ውስጥ አልለመድንም። አባታችንም እናታችንም በሌላ በሌላ ስም ነው የምንጠራውና እንዴ እማዬ ታዲያ የምትይው ማንን ነው? እማዬ እንዴ የእውነትሽን ማለት አምነሽበት ነው just ለመኖር ብለሽ ነው? ከሁሉም ሰው የሚመጣ ጥያቄ ነውና የሰርግ እንትኑ ትዝ ብሎኝ ነው። የሰርግ የባል እናት ናቸው የሚያወጡት የዳቦ ስምና ቤተሰብ እናት ምናምን እየተባለ ተጠየቀ። የልቤ አለች። ወርቅ ጨምሩበት ብሎ ልጁ ተሟገተች። ወርቅማ በየአደባባይ ሞልቷል፣ አንተ በቃ የልቤ ብያለሁ የልቤ ብያለሁ አለችው። ሄደና ልጁም የእናት ስለሚጸድቅ እንደዛ ብሎ አጸደቀ። ከዛ የሆነ ጥቂት ጊዜ ቆይተን ነው ወሬን ስናወራ ደግሞ የልቤ አልኩ። የልቤ ግን መዝጊያው ገብቶሻል አለች። ምንድን ነው እላታለሁ። የልቤ ካውያ የሚል አለበት። የልቤ ስልሽ ደብሮሽ ከሆነ ካውያ ከኋላ አለበት። እና እንደዚህ አይነት ነገሮች በቃ ብዙ ጊዜ አዘውትረው ይነሳሉ። እንደዚህ በቃ ሁሌ ነው የምንስቀው።
ወይዘሮ ሙሉ አሁን ባሉበት ጊዜ አምላክ የጠየቅኩትን ሁሉ ሰጥቶኛል ብለው ያምናሉ። እንዲያውም እስካሁን ሳልሞት ለማየት የምጓጓቸውን ነገሮች ሁሉ ጠይቄ ስላገኘሁ አምላኬን የምጠይቀው ሌላ ነገር የለኝም እስከ ማለት ይደርሳሉ።
አመት በዓል ሲመጣ እኔ ሳላለቅስ አድሬ አላቅም። እነሱ እዚህ ቤት ሳይኖሩ አሁን ምንም ሆነ ምንም እንደው እኔ እንጃ አሁን ማታ ተነስቼ ብሞት ቅር አይለኝም። እኔ እነሱ ተሰብስበው በሬ ክፍት ሆኖ እንዲህ እነሱ ተጠቃለው ደስታዬ ከመጠን በላይ ነው። ምንም ብዬ ልነግርህ አልችልም። በላም ባልበላም እጠግባለሁ።
እኔ ዝግጅቴን አበቃሁ። እስኪ እናንተም ግንኙነቶቻችሁ ምን ይመስላሉ? መልካም ያልሆኑ ግንኙነቶችን እንዴት ማሻሻል እንችላለን? በሚሉትና በመሳሰሉት ጉዳዮች ላይ ተነጋገሩባቸው።
ፋሲልን አመሰግናለሁ። አድማጮች በ952 ነጻ የስልክ መስመር ስለ ቤተኛ ያሏቸውን አስተያየቶች እንድታደርሱኝ ላስታውሳችሁ እፈልጋለሁ። በቀጣዮቹ ሳምንታት ሰዓት መድቤ አስተያየቶቻችሁን አቀርባለሁኝ። ለዛሬው ከመሰነባበታችን በፊት ከቀጣዩ ሳምንት የትዝታ አስፋው ታሪክ በጥቂቱ ላሰማችሁ።
እኔ ብቻዬን ራሱ እዚህ ቤተሰቦች እነሱ ባውቅም ግን እዚህ ሲሞት ምን ልሆን እንደምችል ብቻ አስብ ነበር።
አርብ ከ9 ሰዓት ከ30 ዜና በኋላና ማክሰኞ ምሽት 2 ሰዓት ከ10 ላይ ሙሉ ታሪክ እንዳያመልጣችሁ። እንግዲህ አድማጮች የዛሬውን የቤተኛ ዝግጅት በዚሁ ላጠቃልል ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሶስና ተስፋዬ ነኝ። ሰላም ሁኑ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
እኔ በበኩሌ ስለምነው ስመኘው የኖርኩት ስለሆነ በደስታ ነው የምቀበለው። ምንም ቅያሜ በመካከላችንም የለም። እሷ ግን በመጀመሪያ እናቴን አደራ ብሎ ቃል ስላስገባኝ እኔ እንደ ልጅሽ አንቺም እንደ እናቴ ተባብለን እነሷ በቃ እንደ አማትም እንደ ልጅ ሚስት እንደ ምራትም እንዳትሆን ቃል ተገባባን። በመጀመሪያ ያ ቃል ስላለ አሁን ቃል አይፈርስም አይደል እንዴ? በዛ መልኩ ነው ያለነው። እንግዲህ አንድ ነገር እንኳን ብንነገር በእኔና በሷ መሀል እንዳያገባህ እኔና እሷን መልሰዋለን ብየዋለሁ። እሱን ራሱንና ምንም ችግር የለም። እኔ መቼ በበኩሌ ደስ እያለኝ ነው የምኖረው። ጨመርኩባት እቴ።
ትክክል ነው።
ሁሉም አንድ ቤት ለመኖር ከመወሰናቸው በፊት የወይዘሮ ሙሉና የወይዘሮ ሄለን ግንኙነት ማንም ሳያስተዋውቃቸው በስልክ ነበር የተጀመረው። ይሄ ሲሆን ግን ልጅ ምንም የሚያውቀው ነገር አልነበረውም። ሁለቱ ይቀጣጠራሉ፣ ተገናኝተውና ተገባብዘው ይለያያሉ። ታዲያ በሁለቱም ወገን እንደ አማትና ምራት እንዳይተያዩ ቀደም ብለው ከገለጹት ምክንያት ባሻገር ወይዘሮ ሙሉ የቀደመ የራሳቸው ተመክሮም ነበራቸው።
በሰባት አጭቼ በዘጠኝ አግብቼ በ11 ባል ፈታሁ። እሳላለሁ ልጅ ለኔ የሰጠን አይን የለህም ዘልዬ ሳልጠግብ እያልኩ ማለት ነው። አሁን እግዚአብሔር ጆሮ አለኝ አይንም አለኝ ብሎ ዝም አለኝ። ባለቤቴን አገባሁ። 7 አመት ቁጭ አልነው። እናቱ መጡ። እሱም የልጅ ወሬ አያነሳም፣ እኔ ምንም አይመስለኝም። ኖር ስንመጡ እሳቸው ሲመጡ ያው ቁጭ ብለን ምን ሆነህ ነው? ምንድን ነው የምታስበው? ጓደኞች ወልደው ሲያሳድጉ ሲያስተምሩ ምንድን ነው ያንተ አላማ? እኔ እናንተም በወልድ ነው የምንቀባረረው። እነ ከሌና ታይመ ጉሊ ሲነግዱ አሉ። ተይምዬ እንዲህ አትበይ፣ እሷም ሴት ናት፣ እግዚአብሔር ከሰጠ ይስጠን፣ ካልሰጠን ደግሞ እኔ ለእሷ ልጇ እሷ ለእኔ ልጄ ልጄ ተይዟል አሉ። አበዱ በቃ አንድ ልጄ ተይዟል አሉ። አሁን በዛ እንግዲህ ከዛ በኋላ ብዙ ተባባልንና አገሬ ልሂድ ብለው ተነሱ። ዝም አልኳቸው። ጠዋት ተኝቼ እኔም ሄዱ። መኪና አጥተው ተመልሰው መጡ። ከዛ ይቅር በይኝ አሉ። እሺ ይቅር ተባባልን። ገቡ ሀገራቸው። አልተላቀቀችልኝም ልጅ ይስጥልኝ ብለው ጸሎት ገቡ ሴትዮዋ። እኔ የልጅን ጥቅም ስለማላቅ ነው የተቀየምኳቸው። አሁን ይቅር በለኝ ፈጣሪ ብየዋለሁኝ። እና አመት ብትሞላ አልኩህ እኮ አላስቀምጣትም። እኔ ግን 7 አመት ተቀምጫለሁ።
የልጇ ሚስት
አዎ እሷ ስትመጣ ነው የለመንኳት። ለእኔ አንድ ልጅ ውለጂልኝ፣ አራርቆንም መጥኖንም አልቃወምሽም ብያታለሁ። እና ይሄ ለምንድነው ከልጅ ለልጅ መጓጓት የተነሳ ነው። ስለዚህ ህይወቱን ለእናቱ የሚሰዋ በእኔ ያለወጠም እናቱ ያን ታሪክ ስለማቅ እኔም እሱም በእሷ ስለማይለውጠኝ ብታስቀይመኝ እንኳን እጎዳለሁ እንጂ አልናገርም፣ እሱን ላለማጣት ማለት ነው። የአማት ሞኝ የልጇ ሚስት ትጠላለች። ጠላትነቷ ለልጇ ነው። በመካከል የሚጠበሰው እናትም እናት ናት፣ መቼም አትፋቅ። ይሄም ትዳር ነው፣ ሚስት ናት ከሁሉ በላይና እሷም እናት ስትለው እኔም ሚስት ስለው ልጄ ነው የሚናደደው። ከሱ አብልጬ እሷ መውደድ አለብኝ። ለምን ልጄ ላለማጣት ቢከፋኝ እንኳን ሳይከፋኝ ቀርቶ።
ወይዘሮ ሄለን አማቷን አንቺ እያለች ነው የምትጠራቸው። ቅርርባቸውና መግባባታቸው ከዛም በላይ እንደሆነ መናገር ቢቻልም ማንም የማይክደው ግን ሁለቱም የፍቅር ሽሚያ የሚያደርጉበት በመካከላቸው ልጅ አለ። ሚስትም ባሏ እናትም ልጇ ነውና። ታዲያ በዚህ መካከል አንዳንድ ጊዜ
ቀልድ ያወራልናል። በጣም ነበር የሚያስቀን። ስለዚህ ወዲያው ተለማመድን። ብቻ ደስ የሚል ነው። በተለይ ደግሞ እኔ ቶሎ ከነሱ ጋር እንድግባባ እኔ ደስተኛ እንደሆን ጥረት ያደርግ ነበር። ከዛ ቤተሰብ ጋር መሄድ አለብን፣ ወላጆቹ ጋር ማለት ነው። እነሱም ጋር መተዋወቅ አለብን ተባለ። ቅዳሜ ቀን ምናምን ነው። እህቶቹም እኔም እሱም ተሰብስበን ያው እነሱም እንደምንመጣ ተነግሯቸዋል። ወላጆቹ ቤት ሄድን። ልክ እንደሄድን በጉ ታረደና የእንትን የበግ ደም ምናምን ግንባሬን ቀቡኝ አባትየው። ከዛ በጣም ደነገጥኩኝ። እኔ እንደዛ አላውቅም እኔ እና በዓል ነው ያው ቅር ብሏቸዋል። እንደዚህ ሳይሆን ይዞ እንዲመጣ የሚፈልጉት የሆነ ተደግሶ ምናምን ነገር እንደዚህ ነበር የሚፈልጉት። ሰርግ ፈልጋችሁ ነው ምናምን አላቸው። እንደውም ሰርግ ፈልግ ምን ችግር አለ ደግሱ ዳሩን ምናምን ነገር አላቸውና ያው አሳሳቃቸው አባትየውን። እናትና አባቱ በጣም የሆነ በጣም ደስ ይላሉ። እናትየው በቃ በጣም ብዙ አመት እንደሚያቆይ ነገር ነበር። የሆነ በጣም ደስ አላቸው። እኔ ራሱ ምንም እንደማላውቀው አይደለም የሆንኩት እዛ። ከዛ የሆነ ማድ ቤት ሄደው ምናምን ይሰራራሉ። ሄጄ በቃ ማዘር ላግዞት ምናምን ነገር ብዬ ስራ አገዝኳቸው። የሆነ በቃ አብሬያቸው በጣም የኖርኩ ነገር አድርገው ነው ማለት የሆነ ቅልል የሚሉ ናቸው። ከዛ እሁድ ቅዳሜ እንደዛ አሳለፍን። ደስ ይላል በጣም። ተመልሰን ወደ አዲስ አበባ መጣን። መጥተን በቃ አዲስ አበባ ያው መኖር ጀመርን። በቃ ከዛ በኋላ ተቀላቀልኩ ማለት ነው። እና ከእህቶቹም ጋር መልካም የሆነ ግንኙነት ነው የነበረን። ያው እሱ ቢወጣም ባይኖርም ምናምን ቤት ያው ከቤት ይወጣል እንደዚህ ምናምን ስራም እያፈላለገ ነው። ስለዚህ ምንም ቡና እናፈላለን። እኔ ወጥ ምናምን እሰራለሁ። እሷ እንጀራ የምትጋግረውን ቤት ታጸዳለች። እሷ እንጀራ ስትጋግር እኔ ቤት አጸዳለሁ። እንደዚህ ቤተክርስቲያን ለዛው ቤተክርስቲያን ይዘውኝ ይሄዳሉ። በቃ ደስ በሚል ነገር ነው። ያው ተመልሼ መሄድ አለ ያልኩት ነገሮቹ ደስ ካላሉኝ ነው። የሚመቸኝ ከሆነ ግን መኖር ፈልጋለሁ እኔም ከሱ ጋር። ሌላው ስራ ማግኘት እንደሚችል ነግሮኛል። ስለዚህ ቢያንስ መታገስ አለብኝ። ከዛ በቃ አንድ ወር ነው። ከአንድ ወር በኋላ ግን ስልክ ተደወለለትና ስልክ ተደወለልኝ ስራ አገኘሁና ስራ ቦታ ጠርተውኛል ምናምን አለ። ያው አዲስ አበባ ላይሆን ይችላል ሲለኝ እንዴ የትም ይሁን በቃኛ ዋናው ነገር ግን እሱን የሚስማማው ቦታ ነበረ የምፈልገው እኔ። አሁንም ቢሆን በቃ ስራ ካለን ለራሳችን መኖር እንዳለብን ነው እኔ የማምነው። ምክንያቱም ከነዚህ ልጆች ጋር ሁልጊዜም በፍቅር ላንኖር እንችላለን። እየቆየን ስንሄድ ሌላም ባህሪ ሊኖር ይችላል። አሁን እኔም አዲስ ነኝ፣ እነሱም አዲስ ናቸው። ለእኔም የእነሱ የማይመቻቸው ባህሪ ሊኖር ይችላል። እነሱም ለእኔ የማይመች ባህሪ ሊኖር ይችላል።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
የተከበራችሁ የቤተኛ ፕሮግራም አድማጮች እንደምናላችሁ፣ ሶስና ተስፋዬ ነኝ።
እሷም እናትህ ስትለው እኔም ምሽቲ ስለው ልጄ ነው የሚናደደው። ከሱ አብልጬ እሷ መውደድ አለብኝ። ለምን ልጄ ላለማጣት ቢከፋኝ እንኳን ሳይከፋኝ ቀርቶ።
አማትና ምራት በአንድ ግቢ ውስጥ አብረው እየኖሩ ነው። ዛሬ ወደ እነሱ ቤት አብረን ጎራ እንላለን። በቅድሚያ ግን የባለ ታሪካችንን የትዝታ አስፋውን ቀጣይ ታሪክ ላቅርብላችሁ። ትዝታ ባለፈው ሳምንት ስታጫውተን ያደመጣችሁ እንደምታስታውሱት ባለቤቷ ከአዲስ አበባ እሷ ወዳለችበት ከተማ በድንገት መሄዱንና የዛን ዓመት ትምህርቷን እንደጨረሰች አዲስ አበባ እሱ ባለቤቷ ጋር መምጣት እንደምትችል ነግሯት ሄዷል። በዚህም መሰረት ትዝታ የስድስተኛ ክፍል ውጤቷን እንደያዘች ወደ አዲስ አበባ ጉዞ ጀምራለች። ትዝታ የሄደችበት የማታውቀው ሀገርና የምትቀላቀለው ቤተሰብ እንዴት ተቀብሏት ይሆን? እስቲ አብረን እናድምጣት።
እሱን ለማግኘት የነበረኝ ደስታ በጣም የሆነ በቃ ደስ የሚል ነገር ስሜት ነበር። ግን አሁንም ባስ ውስጥ ሆኜ ምናምን ቤተሰቦቹ ምን አይነት ሰዎች ናቸው በቃ ለኔ ያላቸውን ነገር አስብ ነበር። እግዚአብሔር ብሎ በቃ የሆነ ባልመለስም ብያለሁ። ምክንያቱም ደስ የማይለኝ ነገር ከሆነ እመለሳለሁ ብያለሁ። ሁለት ነገር እንዳላጣ እህቶችን ዝም ብያቸው መምጣቴ ነው። ባይመቸኝ ወይም ደግሞ የማይሆን ነገር ከሆነ የግድ ልመለስ እችላለሁ። የሆነ እነሱ ራሱ በኋላ እንዴት ሊቀበሉኝ ይችላሉ ብዬ ማስብ ነበር። ከዛ ውጭ ግን በዛን ወቅት ምንም ይሁን ትልቁ የመጀመሪያ ግን እሱን ማግኘት ነበረ በቃ የምፈልገው እና እስካገኘው ነበር የምቸኩለው። ከዛ ያው አድረን በማግስቱ ማለት ነው 6:30 ምናምን አካባቢ አዲስ አበባ ደረስን። ልክ የሆነ እንደቆምኩኝ እሱንም አላገኘሁትም። ስልክ ልደውል ነበረ። ጠራኝ፣ ከኋላ ሊቀበለኝ የመጣው ልጅ ጠራኝ። አለባበሴን ያው ነግሮታል። ከዛ ጠየቀኝ፣ ማለት አንቺ ነሽ ወይ ምናምን ብሎ ጠየቀኝ። አዎ። የለም እንዴ እሱ እዚህ ያልኩት ባለቤቴም ማለት ነው። ከዛ አይ አለ ቤት አለ፣ ሰዓት ስለደረሰ እኔም ልቀበልሽ ብዬ ነው የመጣሁት እንጂ አለ ቤት ነው አለኝ። ከዛ እሺ አልኩትና ወደ ቤት ሄድን። ስንሄድ በቃ እውነትም አገኘሁት እሱን። በቃ የሆነ ደስ አለው፣ ሳቀ ምናምን። እኔም በጣም ደስ አለኝ። በጣም ደህና ሆኗል። ሰውነት ሁሉ ወፍሯል። በጣም ደስ ይላል። ሁለት እህቶች አሉት፣ አንድ ወንድም አለው። እና ለእህቶቹ ምናምን ለወንድሞቹ ማስተዋወቅ ጀመረ። አስተዋወቀኝ፣ ተዋወቀን። እናትና አባቱ የት እንደሄዱ ምናምን እንደውም ጠየቅኩት። እሱን ወይ እነሱ እኮ እዚህ አይኖሩም፣ ከአዲስ አበባ ወጣ የሚል ከተማ ነው ያሉትና ይሄ እዚህ እነዚህ የሚማሩ ናቸው። አንደኛው elementary ተማሪ ነች፣ አንደኛው የ school ተማሪ ነበረች። አንድ ወንድሙ ያው ዩኒቨርሲቲ የሚማር ነበረ። ሌላ ደግሞ እንደዚህ የዘመድ ልጅም አለ አብሯቸው የሚኖር። ከዛ በቃ ቡና ተፈላ። በቃ ደስ የሚል ደስ ይላሉ። ቅልል ያሉ ናቸው። በተለይ ደግሞ ወጣቶች ናቸው። ምንም የሚያጨናንቅ ነገር የለም። ከዛ ልክ ወደ ማታ ምናምን አካባቢ ወደ አዲስ አበባ እናሳያት ምናምን ብሎ ከእህቶቹ ጋር አብረን ወጣን። ካፌ ውስጥ ወስዶን እንደዚህ በቃ ስንዞር አመሸን። የራሱ መኝታ ቤት አለው ለብቻው። አብረን ያደርነው። ያን ቀን ሴክስም አድርገናል። እንዴት ነው ያደረግነው? በኮንዶም ባንጠቀም ልታረግሽ ትችያለሽ፣ ካረገሽ ደግሞ አስቸጋሪ ነው። አሁን ስራ በሌለበት ቤተሰብ ጋር እየኖርን አንቺን መማር አለብሽ። ስለዚህ ልጅ እንዳይኖረን ከዛሬ ጀምሮ ኮንዶም ነው መጠቀም ያለብን። እኔ ምንም አልመሰለኝም። በተለይ እንደዚህ ሳይኖረን ስራ ሳይኖረን ወይም የተሻለ ነገር ሳይኖረን ልጅ እንዳንወልድ እኔ በጣም ነው የተቀበልኩት እሱን። ከዛ እሺ አልኩት በቃ። እና በኮንዶም ተጠቀምን። አርገን ከጨረስን በኋላ ኮንዶም ልዩነት አለው ወይ ብሎ ነው የጠየቀኝ። እኔም አይ ምንም ልዩነት ማለት እኔ እንጃ እኔ አላውቅም ምንም ልዩነት የለውም ምናምን አልኩ። ከዚህ በፊት አብረን ከሱ ጋር ከሆንን ጀምሮ የወሊድ መቆጣጠሪያ ምናምን የሚባል ነገር እኔ ተጠቅሜ አላውቅም። እርግዝናም አልተከሰተም። የሆነ በቃ እንዴት እንደዚህ ከሆነ እንዴት እኔ አላረገዝኩም ምናምን ብዬ አስባለሁ። ከዛም አልፎ ደግሞ እሱ ራሱ እንዴት አስቦ ነበረ። የሆነ ለኔ ራሱ የሆነ የእግዚአብሔር ታምር ነው በቃ። መጨረሻ ላይ ያው መዋል ማደር ተጀመረ እዛ። በቃ ልክ እሱም እንደመጣ የሆነ ስራ ያመለከተባቸው ቦታዎች እንዳሉ እና ወደ 2-3 ቦታ ነው ያመለከተው። በእርግጠኛነት ስራ እንደሚያገኝ ነው እሱም የነገረኝ ማለት ነው። እስከዛ ግን ምንም ነገር እንዳልሳቀቅ ምንም የሚከፋሽ ነገር የለም። በተለይ እኔ አሁን ያኔ ወላጅ ብሎ ሲል እናቱ አባቱ ምናምን እንደዛ አይነት ውስጥ መኖሩ በጣም ነበር የከበደኝ ለኔ። እነዚህ ግን ወጣቶች ናቸው። የአንዱን ባህሪ ለአንዱ መረዳዳት ሊኖር ይችላልና ለኔ ምንም አልከበዱኝም። አብረን የምንኖር ልክ የእህት አማች አይነት ነገር ነው። በቃ የሆነ ወዲያውኑ የተለማመድነው ነገር። ባለቤቴ ደግሞ በጣም የሆነ ቀልደኛ ነው። ዝም የሚለው ባህሪ ቀረ በቃ። እንደ አዲስ ሰው አይደለም እሱ ያለማመደን፣ የሆነ ቀለል አድርጎ ምናምን ሊኖራቸው ይችላል።
በተለይ ደግሞ እኔ እና እሱ በፊት ብቻችን ነው የምንኖረው። አሁን እንደገና ቤተሰብ ጋር መኖሩ ብዙ ነገሮች አሉ የማያመቻች ነገር። ስለዚህ በቃ ስራ መገኘቱ በጣም ነው ደስ ያለኝ። ከሱ ይልቅ እኔ በጣም ደስ ብሎኛል። ከዛ በቃ ያው አረጋገጠ ምናምን ስራው መስራት እንደሚችል ምናምን ነገሩት። ከዛ መጨረሻ ላይ ያው ጅማኔ ስራ ያገኘው ጅማ መሄድ ነበረብን።
ትዝታ የምትወደውን ባለቤቷን አግኝታ ከቤተሰቦቹም ጋር ተቀላቅላለች። የፈራችው ሳይሆን ከእህትና ከወንድሞቹ ጋር ተግባብታ በደስታ መኖር ጀምራለች። ከዚህም ባሻገር የትዝታ ሕይወት ከአዲስ አበባ ወደ ጅማ ሊያቀና ውጥን ተይዞበታል። ትዝታ ቀጣዩንም ታሪክ ልታጫውታችሁ ሳምንት ቀጠሮ ይዛለች።
ይሄ የቤተኛ ፕሮግራም ነው። ይሄ የቤተኛ ፕሮግራም ነው።
የማያውቁት ሀገር ሄዶ አዲስ ቤተሰብን መቀላቀል ስሜቱ ምን ሊሆን እንደሚችል መገመት አያዳግትም። እንደ ትዝታ ደግሞ አማቾች ቤት መግባት እሷም የማህበረሰቡ አካል ናትና አማትና ምራት የሚለውን ነገር እንድታስብ ያስገድዳታል። በዚህ ዙሪያ ባልደረባዬ ፋሲል ገብረ ዮሐንስ አንድ ዝግጅት አለው። ዝግጅቱን እንድታዳምጡ ጋብዛለሁ።
ወይዘሮ ሙሉ ደበላ ከአንድ ልጃቸውና ከባለቤቱ ጋር አንድ ግቢ ውስጥ መኖር ከጀመሩ 4 ዓመታት ሊቆጠሩ 2 ወራት ብቻ ናቸው የቀሩት። የልጃቸው አቶ ዘገየ እንድሪስና የባለቤቱ የወይዘሮ ሄለን ታፈሰ የጋብቻ እድሜም ከዚህ ብዙ የዘለለ አይደለም። እንደኛ ማህበረሰብ አባባል አማትና ምራት አንድ ግቢ ውስጥ፣ ሁሉም አንድ ግቢ ውስጥ በመኖራቸው የየራሳቸው ምልከታ አላቸው። አድምጧቸው።
ከጎኗ ስለሆንን በጣም ደስ ይላታል፣ እኛም ደስተኞች ነን እና እንደ እናት እንደ ልጅ ሆነን ነው የምንተሳሰበው። እሷም እንደ ሴት ልጇ ነው እሷን የምታያት እና ብዙ ጊዜ እንዲያውም ቤቱ ላይ ውሳኔ የሚሰጡት ሁለቱ ናቸው፣ እኔን ሳያሳትፉ ማለት ነው።
ይመቻል። በግማሽ ህይወትን ማቃለል ነው። መጀመሪያ ብዙም ማለት የሆነ በዚህ generation እንደመጣ ልጅ እንዲህ አይነት ነገር ብዙ አታስብም። ግን እኛ ልክ ውሳኔውን እንደወሰንን በጣም ብዙ አስተያየቶች ነበሩ። ከቤተሰብ ጀምሮ ለእኔ ጥሩ መሆኗን ስለሚያውቁ ይህን ጥሩነት miss ማድረግ የለብሽም፣ አብራችሁ በመኖር ይህንን ጥሩነት ልታጩ ስለማይገባ በፍጹም መሞከር የሌለበት ጉዳይ ነው የሚል ከእኔም አካባቢ ነበር። ጓደኛም ቤተሰብም ወገንም በሷም በኩል እንደዚሁ ነበርና ሁሉንም አሸንፈን ያውም እንደዚህ አይነት ነገር ማስጠንቀቂያና ፍራቻ ያለበት ነው የገባ ነው። ደስ ይላል። አንዱን አመት ምን ይሰራላችሁ እየተባለ ነው የኖር ነው። ይሄ ምንድነው? ይሄ ምንድነው? ህይወት በደንብ እንድንለምድ ሆነን ከዛ ደግሞ አመት ቆይተን እስቲ ጎጆ እንውጣ ብለን እዚሁ ግቢ ውስጥ ጎጆ ወጣን። አብረን እንበላለን፣ ያው ልንተኛ እንገባለን።